እኔ ምን ላድርግ? የኔን አቅም ደግሞ ታውቂዋለሽ። ግን ደግሞ ብሌን ሆነችብኝ። እንዴት እንደማደርግ ግራ ገባኝ። ሌላ ሰው ቢሆንማ እስካሁን ያልሽኝ ነገር ሙሉ ባደረኩኝ ነበር። ግን አሁን ትንሽ ግራ ገባኝ እያላ ነበር። ሲዮም ሩት ብሌን ላይ ያለችውን ነገር በሙሉ በእያንዳንዱ እንዲሄድበት ያው ልጅቷ ብሌኔ ናት። ስለዚህ ምን እንደሚያደርግ ራሱ ግራ ገባው። ይህቺም ደግሞ ተጨነቀች። ሩት እንደ ያልኩህን ነገር ደግሞ ቶሎ ቶሎ አልሰራህም ወይስ ደግሞ ይሄ ነገር እንዴት ነው ብላ ፍጥጥ አድርጋ ስትይዘው እሱም ይህንን መልስ መልሰዋል። እሷ ደግሞ አይደለም አሁን ጥያት ተመልሼ በፊትም ራሱ ሀሳቧን ማትቀይር ልጅ ናት ዞሮ እያላት ነበር። እሱ እኮ የኔ ችግር አይደለም ትሰሚኛለሽ? ስምምነትንም ያደረኩት እኔ ጥሩ ሰው ስለሆንኩኝ እንጂ አለቃ በቃ አንድ ቪዲዮ ማውጣት ብቻና ብቻ ነው። ሌላ ነገር የምንጨምርበት ነገር የለም። የኔ ጌታ ታውቅ የለም እኔ ሲናደድ እኮ ምንም ነገር ማወራው አላቅም። አይ ያለው ባሉ ሰዓት በሬ እንኳካል ጉድ ውርደት ነው። ከዛስ ማን ነው እያለች ነበር። እኔ ነኝ ሩት፣ ማነጋገር ያለብን ነገር አለ። ሲያም አቤል ነው ወይ ጉዴ ፈላ። በቃ እዚህ ቦታ ቁጭ በል እንዳትንቀሳቀስ። ወይኔ ጉዴ ሩት ምን ሊውጠኝ ነኝ እንዴ? ከኔ በላይ ለሱ እንደዛ ስትንቆረቆሪ ሳይ ቢያስገርመኝም ነገር ግን እንዴ ጭራሽ በቃ አፍ አለኝ በላይ ታወራ ነው። አፍህን ዝጋ። ለምን እዚህ አስገብተሽው ሰላማዊ ውይይት አናደርግም? እያላ እየሳቀባት ነበር። ሩት ሁሉንም የምትቀርበው ለገንዘብ ነው። አቤል ደግሞ በር እያንኳኳ ነበር። እንዴ የት ሂድ ነው የምትይኝ? እዚህ ድረስ የመጣሁት እኮ ሳልዘጋጅበት አይደለም አይደል እንዴ? እባክህን ሄጄ አውርቼ እስከሚመጣ ድረስ ከዚህ እያለህ ምንም አይነት ነገር ትንፋሽ እንዳታወጣ። እዚህ ላይ ቢያይህ ለኔና ላንተ ጥሩ ነገር አይፈጠርም። እኔ ትዕዛዝ አልወድም። አንቺ ሴትዮ አንቺ ነሽ እንዴ እኔን የምትመሪኝ ወይም ደግሞ የምታዥኝ እንዴ እያላት ነበር። እሷም ደግሞ እየወጣች አቤል አቤልዬ እንዴት መጣ? ባለፈው እኛ ጋር የመጣው ልጅ ማን ነበር? ስዮም ነው እሱ። አዎ ስዮም። ግን ምንድንሽ ምንሽ ነበር ያዛ ልጅ? ያጎቴ ልጅ ነበር ብዬ ነበር። እሱ ነው እንዴ ብዬ ብሌን ጋር ያመጣው። አቤል ብሌን ጋር ሄደ እንዴ? በቃ ቡና ሊጠጣ ይሆናል። ግን በዚህ ሰዓት የመጣኸው ስዮም ወደ ኢሮት ማለት ወደ ብሌን እንደሄዳ ልትነግረኝ አይደለም። እኔ ሳስበው ግን ፍቅረኛዋ መሰለኝ። እንዴ ፍቅረኛው ቢሆንስ አንተን ምን ገረመህ? አቤልዬ እኔ እኮ በዚህ ሰዓት በጣም ብዙ የሚያሳስበኝ ነገሮች አሉብኝ። ስለ ብሌን ልታወራ መጥታ እንደሆነ ሂድልኝ፣ እኔ ሪፍት ላደርግ ነኝ። አመጣጤ አዎ እሱን ልጠይቅ ነበር። አንቺ እንዴት ነው የምታወሪው? አንቺ ለማውራት ማምጣቴ ራሱ ልክ አይደለም። እኔ ሳስበሽ የተለወጥሽ ይመስለኝ ነበር። ነገር ግን ደግሞ አንቺ የምትለወጪ ሴት አይደለሽም ብሏት ትቷት ይሄዳል። ተመስገን አምላኬ፣ ይሄ የማይረባ እያለች እሷም ትመለሳለች። ያንን ወደ ስዮም ማለት ነው። ከስዮምና ከሩት ያው መግባባት እያቃታቸው ነው። ምክንያቱም ሩት ብሌኔን የሆነ ነገር እንዲያደርግ ነው የምትፈልገው። ይሄ ደግሞ ብሌኔ ሆነችብኝና አቅሜን በሌላ ሰው ታውቂዋለሽ። ነገር ግን ደግሞ ብሌኔ ሆነችብኝ ነገሩ እንዴት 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 ማድረግ እንዳለብኝ ራሱ ግራ ገብቶኛል እያለች ነው። በቃ ቶሎ ቶሎ አፋጢመው እያለች ነበር። እንዴ እንዴት ነው ቶሎ ቶሎ ማፋጢመው ማፋጽመው? እንዲሁም ደግሞ እኔ በፈለኩት ሰዓት ማድረግ እችላለሁኝ አይደል እንዴ እያላት ነበር። እሷም ደግሞ ያው የሆነ ነገር አላ መሰለኝ በዛን ሰዓት ደግሞ እንደዛ ሲላት እሷም ቅልሽልሽ ብላ በቃ በሌላ ድምጽ አወራች ማለት ነው። መጀመሪያው ያለችው በቃ ለምን ቶሎ እንዲህ አታደርግም እንዲህ አታደርግም እያለች ነበር። አንድ ቪዲዮ ብቻ ማውጣት ነው በቃ። ይህንንም አክል እኮ እኔ ጥሩ ሰው በመሆኔ አንቺ ጎን ተቀመጥኩኝ እንጂ ይህንን ሰዓት ቢሆንማ ታስረሽ በነበርሽ ነበር እያላት ነበር። ከዛ የሚቀጥለው ገኒና እንዲሁም ደግሞ የብሌን ጓደኛ ቁጭ ባሉበት ሲዮም ወደ ብሌኔ እየሄዳ ነበር። አንተ ደግሞ ማነክ? ለምንድን ነው ብሌኔን ፈለካት? እኔ ስዮም እኮ ነኝ። አንቺ ደግሞ ማን ሆነሽ ነው ስሜን የምትጠይቀኝ? አንቺ ማነሽ? ማንነቴ ምን አደርግልሃል? ባይሆን መጣህበትን ጉዳይ ተናገር። ትክክል፣ ጓደኛሽን ብትሰሚያት ጥሩ ነኝ ይመስለኛል። አሁን ብሌኔን ልትጠሪልኝ ትችያለሽ? እኔ የድሮ የብሌን አፍቃሪ ነኝ። ቆይ አንተ ስዮም የምትባለው አንተ ነህ እንዴ? እንዴ አሁን ምን ቀርት ሆነው ምን ቀራህንና ተመልሳ የመጣኸው ነገር ምንድነው ግን? ይልቅ ንግግርሽ አስተካክይ። ከማን ጋር እንዳወራሽ አይገባሽም መሰለኝ። አንተ ደግሞ እኔን ማንነቴን ብታቅ ኖሮ እዚህ ጋር ቁጭ ባላልከም ነበር እያለች ነው ገኒ። በዛ ሰዓት ብሌኔም መጣች። እዚህ ምን ልትሰራ መጣ? ብሌኔ የተፈጠረውን ነገር እንዳጠፋሁኝ አውቃለሁኝ፣ ግን ይቅርታሽ ይገባኛል፣ ይቅር በይኝ። እንዴ ይሄ ሰው ምን አይነት ችካለ ሰው ነው ግን? አማርኛ አይደል እንዴ? አይወጣም እንዴ? በቃ ብሌን ከአቤል ጋር ታረቀች። አንተ ምን ልታደርግ መጣ? እባክሽን ብሌን፣ ለምንድን ነው በመሀላችን ሰው የምታገቢው? እባክሽን አንተ ተወኝ፣ ተወኝ፣ በቃ ተወኝ ብዬሃለሁ፣ ተወኝ። እሺ አሁን ስለተናደሽ ነው እንደዛ የምትይኝ፣ ግን ይወደሻለሁኝ። እሺ ይሄዳለሁ ብሎ ተነስቶ ይሄም ስዮም ይወጣል። ባዛን ሰዓት ቆይ ግን ይሄ ሰውዬው ሁሌም እንደዚህ ነው እንደሚያወራሽ ብሌን እያለች ነበር ገኒ። ብሌኔም ደግሞ ገኒዬ እኔ እኮ ግራ ገባኝ፣ ምን እንዴት ላድርገውና ምን ሊበለው እንዴ? በቃ በህይወቴ ውጣልኝ ነዋ፣ ሌላ ነገር ምን ትይዋለሽ እንዴ? ገኒ እኮ ጎበዝ ናት። አንዳንዴ እሷ ናት የምትመቸኝ። ማንንም ነገር ስታወራ እርግጥ አድርጋ ነው የምታወራው። ይሄ ምንድነው? ይሄ ምንድነው አትልም ማለት ነው። ከዛ የሚቀጥለው ኢሩት በዚህ ሰዓት እዚህ ቤት ምን ታደርጊያለሽ? አንተን ልጠይቅህ እንጂ አቤልዬ፣ አንተን ልጠይቅ መጣሁኝ እንጂ ምንድን ምን ይፈልጋለሁኝ? የባክሽን ውጪልኝ። ግን እኔ አንተን አመጣጤ ይቅርታ ለመጠየቅ ነው። አንተ ግን በተቃራኒው በጣም እያቆሸሽከኝ ነው። ከመቼ ጀምሮ ነው እኔን ይቅር ልትይ የምትፈልጊው? እኔ ያልገባኝ ይመስልሻል እንዴ? ነገሮች ሁላ እኮ ገብቶኛል። የሆነ ነገር ብትፈልጊ እንጂ ዝም ብለሽ ከመሬት ተነስተሽ እኔን ይቅርታ አትጠይቅኝም። አቤልዬ ቅድም ያየኸው ሲዮም እንደሆነ ከብሌን ጋር ፍቅረኛ ይኑረው አይኑረው እኔ አላቅም። እርግጠኛ ነሽ በዚህ ውስጥ ያንቺ እጅ የለበትም እንዴ? ቆይ ግን በየት በኩል ነው የኔ እጅ የሚኖርበት? እኔ እንጃ አሁን ምን ማሰብ እንዳለብኝ ራሱ አላቅም እያላት ነበር አቤል። አቤልዬ ቆይ ፍቅረኛ ቢሆኑ ባይሆኑ አንተን ምን አስጨነቀህ ግን? እንዴ አሁን ምን ልትይ ነው? እውነቴን እኮ ነኝ። ምን አስጨነቀ አቤልዬ? እኔ ከአንተ ጋር እኮ ምንም ነገር ቅሬታ ውስጥ መግባት አልፈልግም። አሁን ይቅርታህን ፈልጌ ነው እንጂ ሌላ ነገር አልፈለግኩኝም። እንዴ አንቺ ምን ለማድረግ እየሞከርሽ ነው? አረ ምንም፣ ይቅርታህን ፈልጌ ነው እንጂ ምን አደርጋለሁ ብለህ ነው? ሲዮም ማለት አቤል አሁን አሁን ነገሮች የገቡት ነው የሚመስለው። ምክንያቱም ይህንን ሲዮምን የላከችው ይቺ ብሌን እንትና ናት፣ እሩት ናት። ብሌንን የሆነ ነገር አድርግልኝ ብላ እንዲሁም ደግሞ አቤልን እንደታይ ወይም ደግሞ ከአቤል የሆነ ፍቅር እንዳይጀምሮ እያደረገች ያለችው ራሷ ናት። እሷም ራሷ አድርጋ ደግሞ ራሷ ምንም እንዳልሰራ ወይም ደግሞ ምንም እንዳላደረጋ በቃ አቤልዬ ብላ ቅልሽልሽ ብላ የምታወራው ነገር ነው እኔ ግራ ግብት የሚለኝ ማለት ነው።
እሷ የምትፈልገው ከአቤል አቤልን ፈልጋ ወይም ደግሞ ፍቅር ፈልጋ አይደለም። አቤል ጋር እንትን የምትለው የአቤልን ያኔ ንብረት ፈልጋ ነው። አይ የገንዘብ ነገር እናንተ በዚህ ልክ ነው እንዴ ሰውን እንትን እብድ የሚያደርገው? እሷ ጭራሽ እሩት አብዳለች ማለት ነው። አሁን ትንሽ ያወቀባት ይመስላል። ነገር ግን ደግሞ ያንን እንዳወቀባት እሷ ደግሞ ተቀየረች ማለት ነው። ልክ እሷም እንዳወቀባት ሲገባት ተቀየረች። በቃ መጀመሪያ ያኔ ትጮህ ነበር፣ ያኔ ትገላመጥ ነበር፣ የት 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 ገባህ የት ወጣህ ትል ነበር። አሁን ደግሞ ያንን ትታ በቃ ሌላ ሰው ሌላ ሌላ እሩት ሆነች ማለት ነው። በዚህ የተነሳ ደግሞ ትንሽ አቤል ልቡ በቃ ተመለሰች እንደ የሚለው ነገር ጥያቄ ፈጥሮበታል። ሙሉ በሙሉ ሆና ሆኖ ያኔ ተቀየርሽ ምናምን አላላትም። በእርግጥ አሁን ከኔ ምንድነው የምትፈልጊ ምናምን ነው የሚላት፣ ግን ደግሞ ለውስጡ እንደተቀየረች ነው የሚያስበው ማለት ነው። እሷ ተቀይራ ሳይሆን ነገሮችን ፈልጋ ነው እንደዛ የምትሆነው እሷ። ከዛ የሚቀጥለው ገኒና ብሌኔ ነበሩ። እንዴት ነሽ እያለቻት ነበር። ቡና ልቅዳልሽ እንዴ? አልፈልግም። ጓደኛሽ የት ሄደች? አይ ስራ ገብታ ነው ትመጣለች። ዛሬ ግን አቤልን ላገኝ ቤቱን ሄጄ ነበር። የሊሆና ነገር ተፈጠረ። እንዴ ምን ማለት ነው? አይ ኢሩት እዛ ነበረች እና ምን ይፈጠርና እንደዛ የተካሽው ወይስ ደግሞስ ቅኛት ነው? አራ ይቅር ይበለሽ እንዴ ምን ሆነሽ ለበል ይበልጠይ ሲታዩ በጣም ደስተኛ ይመስላሉ። ነገር ግን እኔ ሳስበው በቃ እኔ መሀላቸው የገባሁና እኔ የለያየኋቸው ነው የሚመስለኝ። አራ አይኖ አይሆኑም። ልጅቷ ራሱ በጣም የምታስጠላ ልጅ ናት። ሲጀመር አንቺ ችግር አለብሽ። በቃ ሌላው ታዩና አሁን ቡናውን ቅጅልኝ እያለቻት ነበር። ኢሮትም አላ አይደል ማለት ብሌኔ አላ አይደል የሆነ ጥርጣሬ ውስጧ ጥርጣሬ ያበዛል። ምክንያቱም እንትን አትልም ማለት ነው። በአንድ ነገር እርግጠኛ አትሆንበትም። ከዛ ጆን ወደ አቤል ጋር እየሄደ ነበር። እሪፍ ተኝተሃልኛል እንዴ? ቆይ ግን ለምንድነው የተፈጠረውን ነገር ማትነግረኝ ነገር? አሁንስ እኔ መረረኝ፣ ተወኝ ባኪ። ትላንት እሩት ቤት መጥታ ነበር፣ ዛሬም ተጣላችሁ እንዴ? አይ እንደዛ አይደለም፣ ግን ደግሞ ዛሬ ይቅርታ ለመጠየቅ ነው። እንዴ ይሄማ ደስ የሚል ነገር ነው። አሁን እኮ እሩትን እንትን ልትላት ነው። እሷ ማለት እኮ ታጥቦ ጭቃ ናት። አሁን ትታጠባለች፣ አሁን ራሷም ታቆሽሸዋለች። ስለዚህ ታጥቦ ጭቃ ናት። እንደዛ እያሉበት ሰዓት ይቺም ተመልሳት ይመጣለች። ኤሮት ምን ልታደርጊ መጣሽ? ይህንን ሰዓት እኮ ቤት ለኖር ይችላለሁኝ። እንዴ እናንተ አላህ አይደል እንዴ? አሁን ዋናው ነገር አንተ መኖርህ ነው። በቃ እኔ ሊውጣላችሁ መሰል። አይ ጆን ቁጭ በል። እኔማ አመጣጤ አንተን ለመጠየቅ ነበር። ትላንት እኮ ሁኔታ ምንም አይነት ልክ አልነበረም አቤልዬ። ግን ደግሞ እየደጋገምኩኝ ደወልኩኝ፣ ስልክ አታነሳም። እሱም አውጥቶ ስልኩን ያያል። አየህ እንዴ አቤልዬ 13 ጊዜ ደውዬ ያው አላነሳም ስትለኝ ነው የመጣሁት። አሁን ግን ደግሞ ዋናው ደህና መሆንህ ነው። በጣም ይቅርታ ተኝቼ ስለነበርኩኝ ነኝ። ግን ደግሞ አንቺ እዚህ ድረስ ማምጣት አይጠበቅብሽም ነበር። አይ እኔ ችግር የለም ያው እኔ አንተን ደህንነት ሊጠይቅ መጥቼ ነበር። ግን ደግሞ አንተ በማምጣቴ ምንም አይነት ደስተኛ አትመስልም ጆኒ። በቃ ደህና ዋሉልኝ። አቤል ጥሩ ስራ ያሰራህ አይመስለኝም ግን ዛሬ ጆን እንደዛ ለው ነበር። እንዴ ጆን ምን ሊላት ፈልገህ ነው እንዴ? የእሷን ስራዋን እያወክ ምን ሊበላትና ነው? እንኳን መጣሽ ደግ አደረግሽ እልል ብዬ ሊቀበላት እንዴ? ወይስ ደሞስ ምን ሊበላት እያላት ነበር። የሚቀጥለው ቆይ አንቺ የማደርገሽ እኔ ነው ማውቀው። እኔን ተናግረሽማ በሰላም የምትኖሪ ይመስሎሻል? ተሳስተሻል። እኔን ማን እንደሆንኩኝ አታውቅኝም።
ወይስ ደግሞ ስንት ነው እያላት ነበር። ሲዮም እንደዛ የሚለው ገኒን ነው። ገኒን ምን ሊያደርጋት ይሆን? ቆይ ጓደኛዬ ለምንድን ነው እንደዛ ትክዝ ያልሽልኝ? ምን ተፈጥሮ ነው? ቲናስ እንዴት ናት? ቲና ሰላም ናት እንዴ? ቆይ እኔ የሚልሽ ነገር ሲዮምስ እንዴት ነው? ከዛ በኋላ ማጣ እንዴ? አሁንም አስቸግረሻል እንዴ? አረ በፍጹም አልመጣም። አረ እንዲሁ ባልመጣብኝ። አንቺ እኮ እንዲሁ ዝም ብለሽ የምትጨነቂ እንጂ የእሷ ነገር እኮ አያስጨንቅም ነበር። አይ አሁን ማን እንደሆነ ራሱ ግራ ገባኝ። ድሮ ማቀው ሲዮም አይደለም። አቤል ግን እንዴት ነው? አቤል ደህና ነው እንዴ? እያለቻት ነበር የሩት ጓደኛ። ቆይስ የሄድሽበት ነገር እንዴት ሆነልሽ? አይ መጀመሪያ እኔ ሰላቅ በመሀላቸው ገባሁኝ መሰለኝ። አይ አንቺ ደግሞ ችግር አለብሽ ማርትዬ፣ አንቺ እኮ ስለነበርሽ ነው ሁሉንም ነገር ቢታይው ይገባሽ ነበር። እንዲገባኝም አልፈልግም፣ አይገባኝም አስለን ሲጀመር እያለች ነበር። እሷ የምትለው ማለት ብሌኔ የምትለው ያው ሩትና እንዲሁም አቤል መሀላቸው ላይ ጥሩ ፍቅር ያለ ነው እየመሰላት ያለው። ከዛ ደግሞ ገኒ ምን አባክ ፈልገህ እየመጣ ነው? አንቺ ከኔ ጋር አታውሪ ብዬሻለሁ ካሊሆና ዋ እያላት ነበር። እንዴ አሁን ከመንገዴ ዞር በል፣ ማን እንደሆነ አታውቅም እኔን። ቆይ ግን አንቺ ማን ነው እንዲሁ የልብ ልብ ያሰጣሽ? ግን ማን እንደሆንኩኝ ታውቂያለሽ እንዴ? ማንነቴ ምን አደርግልሃል? አሁን የብሌን አጠገብ ራሱ መጠጋት የለብህም። እኔ ስዮም ነኝ። ትዕዛዝ በጣም ነው የሚጠላ። ለካ አልተዋወቅንም። ገነት አሸበር ይባላለሁኝ። ግን ከዚህ በኋላ መንገድ ስትገቢ ባይሽ በጣም ነው ማስቀየመሽ። ወንድ ያደርጋል እንጂ አይለፈልፍም። ማደርገው ነው እንዴ ማየት ፈለግሽ ብሎ እንቅ አላደረጋትም ጎሮሮዋን። እንዴ እጄ ውስጥ ገብተሽ ነው እንዴ የምትለፈልፊው እያላት እንቅ። ይሄ ውሻ ምን ለማድረግ እየሞከርክ ነው? ማንነቴን ባላሳይሽ ቆይ እያላት ይሄ ማነው ሲዮም ተናዷል። ገኒም እንደዛው ሁለቱም እብድ ናቸው። የምር አሳዘነችኝ። እኔ ደግሞ እንደዛው እንቅ ሲያደርጋት ገኒ ማለት ነው። ከዛ ኢሮትና እንደዛ ነበሩ። ቆይ ግን እንዴት ነው ምንድን ነው እያለችው ነበር ኢሮት አቤ ማለት ሲዮምን። እኔ ሲዮም ላይ እጇን ታነሳለች እንዴ? እንዴ እኔ እኮ አላምንም፣ ብቻ መታችኝ እንዳትለኝ። ለማንኛውም የደወልኩልሽ ለማደርገው ነገር ለእያንዳንዱ ነገር እያለች ነበር እያላት ነበር። ትሰማለህ? የገባሽ አይመሰለሽም መሰለኝ፣ አታውሪ። የገባሽ አይመስልም እንዴ ስዮም ሞኝ አትሆን እንጂ ንገራት። ሀሳብሽ አይከፋም ግን ለማንኛውም እንዳዘጋው ቆይ እያላ እሷ እንዳዘጋው እያለች እሱ ደግሞ ጆሮዋ ላይ ይዘጋል። በገኒ በጣም ተናደዋል ሲዮም። ያሰበውም ነገር ይሳካላት አልመሰለው መሰል ገኒን ሲያገኘው በጣም ነው እንትን ያለው። ለማንኛውም ቪዲዮ ብዙ ማውራትና ብዙ ማለት ይቻልበታል። ለዛሬ ይሄን ይመስል ነበር። በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ ሁላችሁም። ሀሳብ አስተያየት ካላችሁ ሀሳባችሁን አስተያየታችሁን ማስቀመጥ ትችላላችሁ comment ስር ላይ። የምር ይሄ ቪዲዮ እንትን አደርጋል ማለት ደስ የሚል ቪዲዮ ነው። የብሌን ጓደኛሞች በዙሪያዋ ያሉት ሰዎች በጣም ጥሩ ናቸው። በዚህ ሁኔታ ከሆነ ያው ብሌን ምንም አይነት አይደርስበትም ችግር ነው የሚመስለኝ። ለማንኛውም ይሄን ይመስል ነበር። ሀሳባችሁን አስተያየታችሁን አስቀምጡ። Bye bye። ማሰላም። አመሰግናለሁ ሁላችሁም።